ጎንደር ካከበረችው መላኩ ፈንታ ጀርባ የተላለፈው መልእክት። ጎንደር ካከበረችው መላኩ ፈንታ ጀርባ የተላለፈው መልእክት። መላኩ ፈንታ በሹመኝነት ዘመኑ ከተማዋን የሚወድ፣ ሕዝቡን መስሎ የወጣና የገባ፣ ሰርቶ ያሳደገውን ሕዝብም ያላሳፈረ ነውና እንዲህ ያለ ክብር ይገባዋል። በስናፍቅሽ አዲስ በርናባስ ሞላ ነኝ። አብራችሁን ቆዩ። ጎንደር ልጇን አከብራለች። መላኩ ፈንታ ጎንደር የተወለደ አዲስ ትውልድ ነው። ሀገሩን የሚያኮራ ተግባር ፈጽሟል። እርዳታን በእቅዷ አካታ ኑሮዋን በምትገፋ ሀገር አዲስ የግብር ስርዓት እውን ያደረገ ያሳካ መሪ ነው። ሚሊዮን ብር ጠፋ ተብሎ ፓርላማ ላይ በሚወራበት ሀገር ስልጣንህን ተገን አድርገህ ሳሙና ባዝ ተጠቅመሃል፣ በመንግስት መኪና ሚስትህን ደብረ ሊባኖስ አድርሰሃል ተብሎ ተወንጅሏል። ከግፍ እስር ቤት እስኪወጣም ቤተሰቡ የግፍ ኑሮ ኑሯል። በታመንላት ሀገርም የማይታመን ስራ ተሰርቶበታል። መራራ ጽዋም ጠጥቷል። የሐሰት ክስ ተጎናጽፎ ወይን ወርዶ ማቅቋል። መላኩ ቀድሞውንም ንጹሕ ሰው እንደነበር የተጠራጠሩ ጥቂት ሰው ነበሩ። ድፍን ጎንደር በእጁ ጨዋነት ግን እምነት ነበረው። መላኩ አሁን ከእስር ነጻ ሆኗል። ጎንደር ልጇን በክብር ተቀብላለች። ከጎንደር ባለሀብት ጉቦ እየተቀበለ ሳይሆን ምክር እየለገሰ ከብዙዎች ጎን የቆመ ከተማዋን ወዳድ ሰው እንደሆነ የተደረገለት መልካም ስራ ምስክር ነው። የጎንደር ባለሀብቶችም አቶ መላኩ ሲሾም አይደለም ያከበሩት፣ ሲወድቅ ነው ያንተነን ያሉት። አቶ መላኩ ጎንደር ሲገባ ደማቅ አቀባበል ተደርጎለታል። ኤርፖርት ደጃፍ ላይ ሹማምንት በስርዓቱ ያኮረፉትም አብረው ሆኖ ሲቀበሉ ታይተናል። የጎንደር የጋራ ነገር ስለሆነ ሊኮራ ይገባል። በአዝማሪ ዜማ ታጅቦ ገብቷል። ጎንደር ከዚህ ቀደም የኢትዮጵያ ጉምሩክ ሲመራ የገቢ ባለስልጣን ሆኖ ሲከበር እንዲህ አዝማሪ አቁመው አላስጨበጨበችም። ሰው ማለት ሰው የሚሆን ሰው የጠፋለት የሚል በጎንደር እውን ሆኗል። በላንድማርክ ሆቴል ስነ ስርዓትም የ2 ሚሊዮን ብር መኪና ተሸልሟል። መኪናው ግለሰቦች አዋጥተው የገዙት ነው። አንዳንድ ቅሬታዎች ሊነሱ ግን ሞክረዋል። ስንት አማራ ተፈናቅሎ ለአንድ ግለሰብ የ2 ሚሊዮን ብር መኪና የሚል ድምጾችም ተሰምተዋል። ስንት አማራ ተፈናቅሎ ለራሳችን ትርፍ ቤት እንደመግዛት፣ ስንት አማራ ትምህርት ቤት አጥቶ School of Tomorrow እንደምናስተምረው አድርገን እንቁጠረው ሲሉ ተደምጠዋል። ቢሆንም ግን ግለሰቦቹ የወደዱትን አድርገዋል። ከዚህ ጀርባ አማራነትን መተርጎም የሚፈልግ ካለ ትርጉም አለው። አቶ መላኩ ጎንደርን አላዋረዳትም፣ እጁ ንጹሕ ሆኖ አስከብሯታል። ለዚህ ዋጋ ብቻ ይህ ክብር ያንሰዋል። ከዚህ ሲያልፍ ደግሞ ተቆርቋሪነቱን የሚያውቁ ወገኖች ደግሞ ይህ ሁሉ ሲያንስ ነው ብለውታል። በአቀባበሉ ላይም እኔ ሀገሬን አልሰረኳትም፣ ከሌባ አስጣልኳት እንጂ እንዳትሰረቅ ተከላከልኩላት እንጂ ማለቱን የአማራ ብዙኃን በፌስቡክ ገጹ አስነብቧል።